ሰላም የኪንግስ ኦፍ አባይ ቤተሰቦቻችን፣ በዛሬው ፕሮግራማችን በከተማችን እምብርት ላይ የሚገኙ አስደናቂ ስፍራዎችን ከቤቶ ሆነው የሚጎበኙበት፣ የሚቃኙበት ሁለተኛ እድል እንዳለ ሰማን። ይህንንም ምንድን ነው የሚለውን ለማጣራት እዚህ ድረስ ተገኝተናል። ለገለጻው የተመደበልንን ሰው እንተዋወቀው።
ሰላም ጤና ይስጥልኝ።
አብሮ ይስጥልኝ።
አብርሃም እባላለሁ። የአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ።
እሺ አብርሃም፣ ስለዚህ ስለ ሁለተኛው እድል ገለጻ ብታደርግልን።
መልካም፣ እንግዲህ እንደሚታወቀው ከዚህ በፊት የገነባናቸው ሁለት ብሎኮች ነበሩ። እነዚህ ብሎኮች ላይ ቀጥታ የፍሬንድሺፕ ፓርክ፣ የሸራተን፣ የሳይንስ ሙዚየም፣ የቤተ መንግስት እይታ ያላቸው ቤቶች ነበሩ። በጣም በሽሚያ ነበር የተሸጠው። Almost እዚህ ላይ ያሉ አማራጮች ተጠናቀው ረዘም ያለ ጊዜ ቆይተን ነበር። ብዙ ደንበኞችም ሲጠይቁን ነበር፣ አዳዲስ ብሎክ አታወጡም ወይ የፓርክ view ያላቸው እያሉን ነበረ። አሁን ደግሞ የፓርክ view ያላቸውና ወደ ከተማም እይታ ያላቸው አዳዲስ ብሎኮችን አውጥተናል። ስለዚህ ይህ park view ዋችን ተመልሷል። ደንበኞች እንግዲህ ከዚህ በፊት ሲጠይቁ የነበሩ ደንበኞች ይህን እድል እንዲጠቀሙበት፣ ምክንያቱም ከዚህ በኋላ ሌላ የፓርክ እይታ ያለው ብሎክ አይኖረንም።
እንደ አዲስ ይህን ፕሮግራማችን እያዩ ላሉ ደንበኞቻችሁ site ኣችሁ የት እንዳለ ብትገልጽልን።
ይህ 36 ሺህ ካሬ ላይ ያረፈው compound መንደራችን የሚገኘው ፍሬንድሺፕ ፓርክ ፊት ለፊት ነው። Almost ወደ ሶስት side ኡ ደግሞ መንገድ face ያደርጋል። አንድ side ኡ ብቻ ነው ድንበር የሚዋሰነው። በአንደኛው side በዚህ በፓርኩ side ያለው መንገድ ቀጥታ ወደ ቴዎድሮስ አደባባይ እና ወደ 4 ኪሎ የሚወስድ ነው። የ20 ሜትር መንገድ ነው። በፊት ለፊታችን በኩል ደግሞ ያለው በፖስታ ቤት ጀርባ ወደ ቸርቸር ጎዳና የሚገናኝ ሰፋ ያለ የ40 ሜትር መንገድ ነው። ሶስተኛው መንገድ ደግሞ ከሊሴ ጀርባ የቸርቸር ጎዳና ትይዩ የሆነ መንገድ አለ፣ ዙሮ በኢኖቬሽን ሚኒስቴር በኩል የሚወጣ ማለት ነው። So በሶስቱም side መንገድ face ያደርጋል። ይህ መሆኑ በጣም ትልቁ value ምንድነው? አንደኛ ለእንቅስቃሴ አመቺ ይሆናል። ሌላው ደግሞ በጣም ትልቁ value ዋችን ህንፃዎቻችን block አይደረጉም በሌላ ህንፃ፣ almost አብዛኛው part ኣቸው ወደ ውጭ የሚያዩ ናቸው። በተጨማሪም ያው መንደር ውስጥ almost ከምንገነባቸው 10 ብሎኮች ውስጥ እርስ በርስ ያላቸው minimum gap ወደ 16 ሜትር አካባቢ ነው። ያ ማለት በህንፃዎቹ መሀል የመንገድ ያህል ክፍተቶች አሉ። እነዚህ ያው ብዙ ከተማችን ላይ የማይገኙ gap ኦች ናቸው። የ ventilation፣ የ light፣ የ privacy ችግር በፍጹም አይኖርም። ከዛም አልፎ በጣም ሰፋ ያለ በመሆኑ መሀል ላይ የምናገኛቸውንም space ኦች ለተለያዩ common የሆኑ facility ዎች እንጠቀማቸዋለን። ነዋሪው እነዛን ቦታዎች ለተለያዩ ግልጋሎት ይጠቀሟቸዋል። በዙሪያችን እንደምታየው የተለያዩ ተቋማት አሉ። በዚህ በኩል ፍሬንድሺፕ ፓርክ አለ፣ ሸራተን ሆቴል፣ ሳይንስ ሙዚየም፣ አልፈሽ ደግሞ አሻግረሽ ቤተ መንግስትን ጭምር ታያለሽ። እንደምታየው ፊት ለፊታችን ሊሴ ገብረ ማርያም ትምህርት ቤት አለ። ልጆች እንደውም ኳስ እየተጫወቱ ነው። አሻግረሽ ደግሞ ስታይ ጥቁር አንበሳ ሆስፒታል አለ። በዛኛው side ደግሞ የ financial center high rise building ኦች አሉ። በጣም በዚህ ሰዓት ላይ ያለንበትም time አሪፍ ስለሆነ በጣም ቆንጆ እይታ ነው ያለው። ፀሐይ ስትጠልቅ አካባቢ ያለው የ financial center ኦች የ high rise building ኦች እይታ የከተማን ውበት የሚያሳይ አይነት ነው። ወደ ላይ ደግሞ ስታይ ይሄ የቸርቸር ጎዳናን ይዞ እስከ አድዋ ሙዚየም ያለው እይታ ይታያል። በዚህ side face የሚያደርጉ ቤቶች እንግዲህ ያው ቤታቸው ነው። አድዋ ሙዚየምን ጭምር ያያሉ። እንደምታየው compound መንደራችን መሆኑ በጣም ትልቁ value ምንድን ነው? ልጆች ከግቢ ሳይወጡ ሁሉንም facility ያገኛሉ። ከ security ም አንጻር ደግሞ የታጠረ ባለ ግቢ መንደር ስለሆነ secure ናቸው። ልጄ ምን ይሆንብኛል የሚሉት ነገር የለም። ብዙም በኋላ አወራሻለሁ። ብዙ amenity ዎችም ይኖራሉ። ሁሉም አዋቂዎችም ልጆችም ከግቢ ሳይወጡ መገልገል እንዲያስችሉ የሚያደርግ ማለት ነው። So ይህ compound መንደር በምንም ጎሏል የሚባል አይሆንም።
እሺ አብርሃም፣ ቅድም እንደነገርከኝ እኔም ያው እንዳየሁት በጣም ትልቅ compound መንደር ነው። ለነዋሪዎቻችሁ ምን ምን አዘጋጅታችኋል?
እንዳየሽው በጣም ትልቅ መንደር ነው። Almost ወደ 36 ሺህ ካሬ ላይ ነው የሚያርፈው። ይህን compound ስንገነባ ብዙ ጥናቶችን አጥንተን ነበር። ሰው downtown ላይ እየኖረ ሁሉንም facility ዎች እንዲያገኝ፣ ከግቢ ሳይወጣ ሁሉንም ነገር ልጆችም ለማሳደግ ይሁን ከ privacy ም ከ security ም አንጻር ዳር ላይ ወጥተሽ ሰሚት፣ አያት፣ ለቡ ላይ ወጥተሽ የምታገኛቸውን አይነት compound ላይ ያሉ አማራጮችን እዛ ላይ የምታገኛቸውን ነገሮች downtown ላይ ደግሞ እንድታገኛቸው ነው የእኛ ዓላማ በዋናነት። ዲዛይኑም ያንን ታሳቢ ያደረገ ነው። ለመኖር አመቺ environment እና luxury የሆነ life ን experience የሚያደርጉበትን ዲዛይኖች ነው የነደፍነው። በአጠቃላይ በመንደራችን ከምንገነባቸው 10 ብሎኮች ውስጥ ወደ ሶስት ብሎኮች commercial ኦች ናቸው። ሌሎቹ ሰባት ብሎኮች ደግሞ residential ኦች ናቸው። እነዚህ residential building ኦች pure residential ናቸው። በስራቸው ምንም አይነት የንግድ ስፍራ አይኖርም። ስናስረክብም የታጠረ ባለግቢ gated compound መንደር ነው የምናስረክበው። በ compound ኣችንም ውስጥ ያሟላናቸው amenity ዎች አሉ። ራሱን የቻለ G+4 አለ። እዚህ G+4 ህንፃ ውስጥ ሁለት መዋኛ ገንዳ፣ gymnasium፣ tennis court ይኖራል። Indoor የሆኑ ማለት ነው። Outdoor የሆኑ ደግሞ Basket court እና የልጆች መጫወቻ መንቀሳቀሻ ስፍራ ይኖራል። ቅድም እንዳልኩሽም minimum block to block የሚኖረን gap ኦች በጣም ሰፋፊ ሆኖ almost ወደ 16 ሜትር፣ 20 ሜትር፣ 23 ሜትር ስለሆኑ ብሎኮቹ መሀል የሚፈጠሩ gap ኦች ከ privacy፣ ከ light፣ ከ ventilation በተጨማሪ መሀል ላይ የሚፈጠሩ circulation ኦች ይኖራሉ። እነዛ ቦታ ላይ fountain ኦች፣ greenery ዎች ይኖራሉ። በግቢያችን ውስጥ ምንም አይነት የመኪና እንቅስቃሴ አይኖርም። ያው እንዳየሽው almost ወደ ሶስት side ኡ መንገድ face የሚያደርግ ስለሆነ መኪኖች ቀጥታ ወደ ground፣ ወደ basement የሚገቡበት መንገድ ነው የሚኖረው። የእኛ ሀሳብ ሌላም ከ security ም አንጻር ሶስት main gate ኦች ይኖሩታል። አጠቃላይ compound ኡ ያው መግቢያ መውጫው ይታወቃል። ጥበቆች ይኖራሉ። የሚገባ የሚወጣው ከነዋሪ ውጭ መንደር ውስጥ የሚገባ አካል አይኖርም ማለት ነው። ሌላው በ commercial ኣችን ላይ ደግሞ በጣም huge የሆነ commercial ነው የምንገነባው። ወደ 11 ሺህ ካሬ ላይ ነው የሚያርፈው። ወደ ሶስት building ኦች ይኖራሉ። አንደኛው ህንፃ G44 የሆነ ትልቅ high-rise office tower ነው። ያ ህንፃ ላይ እንግዲህ የ company ው ብዙ እህት ኩባንያዎች አሉ። እነሱና በተጨማሪም ደግሞ በኪራይም የሚውሉ ቢሮዎች ይኖሩናል። የመጨረሻው floor ላይ ትልቅ fancy restaurant ይኖራል። 360 አዲስ አበባን የምታይበት አይነት ትልቅ fancy restaurant ይኖራል። ሄሊኮፕተር ማረፊያ ጭምር አለው። በእርግጥ እኛ ሄሊኮፕተር ማረፊያ ስንል እንደ luxury ብቻ ሳይሆን የ company እህት ኩባንያዎች rural area ላይ የሚንቀሳቀሱ አሉ፣ እርሻ ላይ ያሉ company ዎች ስላሉ እነሱን access ለማድረግ እንዲያመች፣ ከ headquarter ኡ ወደ እነዛ መሄድ እንዲያመች ጭምር ነው። ሌላው ሆቴል አፓርትመንቶች ይኖሩናል። ሙሉ ለሙሉ ደግሞ 11 ሺህ ካሬ ላይ ያረፈው podium ኣቸው G+3 የሆነ ትልቅ ሞል ይኖራል። ይሄ ሞል በጣም luxury standard ነው። በውስጡ franchise አድርገን የምናስገባቸው ዓለም አቀፍ የምግብ፣ የአልባሳት፣ የ furniture brand ኦች ይኖራሉ። Library፣ የሲኒማ፣ አዲስ አበባ ውስጥ የሌለው ice skate ጭምር ይኖራል። በህንፃው ደግሞ ልክ ትልቅ የሆነ parking ይኖራል። G+3 basement ያለው parking ይኖራል። ይሄ parking ከ commercial ኡ አገልግሎት በተጨማሪ ያው ለነዋሪዎቹ በቂ የሆነ መኪና ማቆሚያ አለ። ነገር ግን አሁን ላይ luxury standard ብለሽ ስትገነቢ ሰው ሁለት ሶስት መኪና ብቻ አይደለም፣ ከዛም በላይ መኪና ሊኖረው ይችላል። So ይሄኛው parking ቀን ላይ ለ commercial ኡ facility ይሰጣል። ማታ ላይ ደግሞ የተወሰነውን ለ commercial ኡ አድርጎ አብዛኛውን ደግሞ ለነዋሪው ግልጋሎት መስጠትን እንዲችልም ታስቧል። Downtown ላይ ይሄ የዝም ያለ ለመኖር አመች የሆነ environment ልጆች ለማሳደግም ሊሆን ይችላል። እንደ ኢንቨስትመንትም ደግሞ ብዙ ሰው ይፈልገዋል። Downtown ላይ በብዛት የሚገኘው single apartment ነው። ከስር commercial ይኖራል። ከቤትሽ ስትወጪ ወደ መንገድ ነው የምትወጪው። እነዚህ ነገሮች ሰው የተማረረባቸው ነገሮች ናቸው። ለዚህ ብሎ አቅም እያለው downtown ላይ መኖር እየፈለገ፣ በቅርቡ ብዙ ነገሮችን facility ዎችን ማግኘት እየፈለገ ከ downtown ወጣ ብሎ invest ያደርጋል። ሰው downtown ላይ invest እንዲያደርግ የሚያበረታቱ ነገሮች ናቸው ያሉት። ቅድም ደግሞ እንዳወራሁሽም ከጥራት አንጻር ከተማ ውስጥ ከምናያቸው ብዙ አማራጮችም የተሻሉ ነገሮችም አሉ።
እንግዲህ እንዳሳየኸኝ ከሆነ በጣም ብዙ ደስ የሚሉ ነገሮችን አይቻለሁ። ከሌሎች construction ኦች የተለዩ ነገሮችንም አይቻለሁ። እስቲ ለእኛ ለቤተሰቦቻችን ወይም ደግሞ ለዚህ ፕሮግራም ተከታታዮቻችን ይሄንን እስቲ ብታስረዳልኝ።
መልካም፣ ትክክል ነሽ። ያው እንዳየሽውም ያው የገዙ ደንበኞችን በእርግጠኝነት ምስክር ይሆኑናል። ብዙ የተለዩ ከጥራትም አንጻር ከ safety ም አንጻር የተለዩ ነገሮች አሉ። እንደምታየው አሁን ያለንበት terrace ነው። ሙሉ ሁሉም ህንፃዎቻችን ላይ መጨረሻው terrace ክፍት ነው። በጣም የሚያምር እይታ ነው የሚኖረው። ቤቶቻችን ላይ 3 ሜትር ከ40 ከፍታ አላቸው። High ceiling ናቸው። የምንጠቀመው concrete flat slab ነው። ጥንካሬም ይኖረዋል። በተጨማሪም ደግሞ ከጥንካሬም በተጨማሪ ውበትም አለው flat ስለሆነ ማለት ነው። Column to column ያሉን span length ኦች በጣም wide ናቸው። 8 ሜትር ከ50 ናቸው ከአንድ column አንድ column ያለው ርቀት። እነዚህ ነገሮች የቤቱን ውበት ይጨምራሉ። በተጨማሪም ደግሞ in case ደንበኞች redesign ማድረግ ቢፈልጉ የትኛውም ቤቶቻችን ላይ column መሀል ላይ አይገባም። ከ column ውጭ መሀል መሀል ላይ ነው ያሉት ቤቶቻችን። ሌላው basement ኦቻችን በጣም high ceiling ናቸው። 3 ሜትር ከ70 ናቸው ከፍታቸው። ይህን ያደረግነው ከተለያየ ነገር አንጻር ነው። የመጀመሪያው ከ safety አንጻር ነው። ብዙ ጊዜ እንደምታውቂው አምቡላንሶች፣ የእሳት አደጋ መኪኖች ከፍ ያሉ ናቸው። So ground ኣችንን ጨምሮ ሶስቱም basement parking ኦቻችን ላይ access ማድረግ እንዲችሉ ተደርጎ ነው የተገነቡት። ብዙ ጊዜ ወደ basement ሰው ሲገባ እመቃ አለ፣ ያው ቁመቱ አነስ ሲል ያው ስታንዳርድ ደረጃ አዲስ አበባ ላይ። እኛ ጋር ግን 3 ሜትር ከ70 ነው ከፍታው ሁሉም አራቱም floor ማለት ነው።
አንዱ በጣም ብዙ ህንፃዎች ላይ ካሉት የተለየ ሆኖ ያገኘሁት አንዱ እሱ ነው።
በትክክል፣ እንግዲህ በአራቱ floor ኦች ብታስቢው አንድ floor እኛ cost ብቻ ነው እያወጣን ያለ ነው። ለነዋሪው ግን ሁሌ እነዛን value ዎች ይጠቀማል። ቤተሰቡ ቢታመም አምቡላንስ በር ድረስ ገብቶ በ stretcher ከ lift በ stretcher የወጣውን ታማሚ ይዞ መውጣት ይችላል። እሳት አደጋ ቢኖር መግባት ይችላሉ። እነዚህን ታሳቢ ያደረጉ ናቸው።
ሌላው ከ safety አንጻር በጣም ብዙ ስራ ነው የሰራነው። ከ basement ም ብቻ ሳይሆን ብዙ ስራዎችን ሰርተናል። ለምሳሌ ደረጃዎቻችን በ shear wall የተከበቡ ናቸው። 50 ሳንቲ thickness ባለው shear wall የተከበቡ ናቸው። ይሄ መሆኑ ቃጠሎን እንዲቋቋም ያደርገዋል። በሩም pressurized door ይኖረዋል። ሰው ሲገባም ሲወጣም ከደረጃ የሚጠቀመው pressurized door ነው። ጭስን እንዳይገባ ያደርጋል። በእሳት አደጋ ጊዜ በውስጥ በኩል ራሱን የቻለ mechanical ventilation አለ። በየህንፃዎቻችን ላይ አራት ሊፍቶች ይኖራሉ። ሁለቱ ሊፍቶች normal ሊፍቶች ናቸው። ሁለቱ ሊፍቶች ግን በጣም ሰፋፊ፣ እስከ 16 ሰው መጫን የሚችሉ፣ እስከ 1001 ኪሎ ግራም ድረስ መጫን የሚችሉ። ያ ማለት እቃ ጭኖ ሰው ወደ መኖሪያው ሲገባ፣ ያው ብዙ ጊዜ ተከራዮች እንደዚህ ይቸገራሉ። ከህንፃው ውጭ መኪና ቆሞ ተሸካሚዎች እንደዚህ አስገብተው እንደዚህ አይነት ነገር ነው የሚኖረው። እኛ ጋር ግን የሊፍቱ በር ድረስ መኪናው ገብቶ እቃውን አራግፎ በሊፍት መውጣት እንዲችል ተደርጎ ነው የተሰሩት። ሌላው ያው basement ኦቻችንም ላይ ራሱን የቻለ መግቢያና መውጫ ይኖራቸዋል። መግቢያ ለብቻ ነው፣ መውጫው ለብቻ ነው። እነዚህ ቤቶቻችን ላይ ያየናቸው column to column ያሉ span length ኦች ለቤቶቹ ያሉትን ጥቅም ነግሬሻለሁ። Basement ላይ ደግሞ ሲሆን መኪኖች easily circulate እንዲያደርጉ፣ ትላልቅ መኪኖችም easily circulate እንዲያደርጉ ያስችላል።
አሁን እንግዲህ ወደ ዋናው ጥያቄ መተናል። ዋጋችሁና አከፋፈላችሁ ምን ይመስላል?
አከፋፈላችን የተለያየ አከፋፈል አማራጮች ይኖሩናል። በዋጋ ደረጃ አሁን ላይ ለተወሰኑ ቤቶች ያው አዳዲስ ብሎኮችንም ስላወጣን discount offer ኦች አሉ። በአከፋፈል ደረጃ ቅድመ ክፍያችን 10% ነው። ቀሪውን ደግሞ በ10 ዙር 10 10% እያደረጉ ነው የሚከፍሉት። በዋጋ ደግሞ ባለ አንድ መኝታ ከ7.8 ሚሊዮን ብር ጀምሮ አጠቃላይ ዋጋ ማለት ነው። ቅድመ ክፍያቸው ወደ 780 ሺህ ብር ማለት ነው። ይህ ዋጋችን ግን ረዥም ጊዜ የሚቆይ አይደለም። አዳዲሶቹ ብሎኮች መውጣቱን አስመልክቶ discount offer ነው። So ይሄን መጠቀም ይችላሉ ደንበኞች።
በዚሁ አያይዘህ ያው እንግዲህ በከተማችን ውስጥ ከዋጋ አንጻር በጣም ብዙ ነገሮችን እንሰማለን። የእናንተን ዋጋ ስታወጡ እስቲ ከምን አንጻር ነው?
ትክክል ነው። ከዋጋ አንጻር ያው ሰው ብዙ ነገሮችን refer ማድረግ አለበት። እኛም ደግሞ ይሄን ዋጋ ስናወጣ ከዚህ ቀደምም ያወራሁሽን ብዙ ነገሮችን ታሳቢ አድርገናል። ለምሳሌ construction ኑ እየተገነባ ያለው፣ ዲዛይኑ የተሰራው፣ በ management ም የውጭ ኩባንያዎች ይሳተፋሉ። በ construction የቻይና እና የጣሊያን ኩባንያዎች አሉ። በዲዛይን የዱባይ ኩባንያዎች አሉ። ሙሉ ለሙሉ management ኡንም የያዙልን የዱባይ ኩባንያዎች ናቸው። ፕሮጀክቶችን ስንሰራ ዓለም አቀፍ ጨረታ አውጥተን ዓለም አቀፍ ልምድ ያላቸው አቅምም ያላቸው company ዎች ናቸው እየተሳተፉ ያሉት። ሌላው ቅድምም ሳውራሽ የነበረው ከ quality አንጻር የምንጠቀማቸው slab type ኦች፣ የምንጠቀመው የቤት ከፍታ ያው 3 ሜትር ከ40 ነው ማለት ከስታንዳርዱ ወደ 60 ሳንቲ እየጨመርን ነው ማለት ነው። Column to column span length ብለን ስንጨምር almost ወደ 2 ሜትር ጨምረናል በ span length ደረጃ። ሰው ሲኖርበት ቤት ውስጥ column አይኖርም። Redesign ሲያደርግ አመቺ ነው። እኛ እነዚህ ነገሮች cost ያደርጉናል። Basement ኡ ላይም ቅድም ያልኩሽ ነገሮች አሉ። ከፍታቸውም አጠቃላይ እየተሰራበትም ያለው መንገድ በብዙ ነገር ለየት ያሉ ነገሮችን ነው የተጠቀምነው። ውስጥ ያሉ amenity ዎች፣ የሚያወራሁሽ amenity ዎች ራሱን የቻለ ነው። አሁን amenity ሲባል ብዙ ሰው የለመደው አንድ floor ላይ ያሉ ጂምናዚየም እንደዚህ አይነት ነገሮች ናቸው። እኛ compound ውስጥ ራሱን የቻለ ህንፃ አለ፣ ሁሉንም facility ዎች የሚያገኙበት ማለት ነው። Luxury ስንል ቃል ሳይሆን ሰው የሚያጣጥመው እየኖረበት የሚያያቸው ነገሮች ናቸው። እነሱን ያወጣናቸውን ነገሮች ታሳቢ አድርገን ነው። አንዳንዴ ሰው የሆነ ዋጋ ሲሰማ እንዴ ይሄ ዋጋ ይላል፣ ግን እነዛ የሚወጣ ዋጋዎች ምንድን ነው ብሎ ማጣራት አለበት። እኛ ዋጋዎችን ስናወጣ በጣም fair ነው። ብዙ ሰውም site ኡን ጎብኝቶ እንደው የኔ አቅም አይደለም ሊል ይችላል እንጂ ካየው ነገር አንጻር ዋጋችሁ ውድ ነው የሚል ደንበኛ የለም። ከሚያየው ነገር አንጻር አይቶ ደንበኛ አመስግኖ ነው። እንዴት እንደዚህ ማየታችን፣ ከተማ ውስጥ እንደዚህ አይነት ነገሮች ማየታችን ብዙ ደንበኞች ደስተኛ ነን ነው ብለው comment የሚሰጡን። እኛም የምናምነው cheap is expensive ይባላል። በርካሽ ተገዝቶ ብዙ ዋጋ የሚያስከፍል አለ። ዛሬ ላይ ሰው ርካሽ መግዛቱን ሳይሆን ማየት ያለበት ነገ እዛ ቤት ውስጥ መኖር ይችላል ወይ፣ ሲሸጠው የበለጠ value ማውጣት ይችላል ወይ የሚለውን ነገር ማየት አለበት። እኛ ጋር በጣም clear ነው። የትኛውም ደንበኛ site አይቶ የዋጋ comment የሚያነሳ ደንበኛ የለም። የሚገርምሽ።
ይህን የሚያክል ግዙፍ ፕሮጀክት ስትገነቡ የብዙዎች ጥያቄ ሊሆን የሚችለው የድርጅታችሁ background ምንድን ነው፣ አቅማችሁስ ምን ያህል ነው የሚለው ነው። እስኪ እሱን ብታብራራልኝ።
አሚባራ ፕሮፐርቲስ እንግዲህ ከአሚባራ ቢዝነስ ግሩፕ ውስጥ አንዱ እህት ድርጅት ነው። አሚባራ ቢዝነስ ግሩፕ በስሩ ብዙ እህት ድርጅቶች አሉ። ያው ብዙ ሰው የሚያውቀው አዲስ ሞጆ ዘይት ለምሳሌ አንዱ sister company ነው። በዋናነት ደግሞ base ኡ ከዚህ በፊት እርሻ ላይ ነበር፣ መነሻውም እርሻ ላይ ነበር።
አሚባራ እርሻ ልማት የሚባል ወደ 30 ዓመት ያስቆጠረ ወደ 17 ሺህ ሄክታር የጥጥ እርሻን የሚያለማ ትልቅ ግዙፍ ድርጅት አለ። ጥጥ ኤክስፖርት ያደርጋል። Import export ላይ የሚሰሩ company ዎች አሉ። አዋሽ ብስኩት ፋብሪካ፣ ሌላ ወደ 30 የደረቅ ጭነት ተሽከርካሪዎችም አሉት። ያው company ው base ያለው በጣም አቅም ያለው ስመጥር ድርጅት ነው። በአቅም ደረጃም ደግሞ በደንብ financially አቅሙን የገነባ ድርጅት ነው።
መልካም፣ እንግዲህ ስለነበረን ቆይታ ከልብ አድርጌ አመሰግናለሁ። በጣም ብዙ ነገሮችን አይተናል። በእኛና በፕሮግራማችን ተከታታዮች ስም ከልብ አመሰግናለሁ። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
አዳዲስ ያወጣናቸው ብሎኮች ውስጥ አንደኛው ብሎካችን ያው የፓርክ እይታ አለው። እንዳልኩሽ ከዚህ በፊት ብዙ ደንበኞችም እየጠየቁን ነበር። ይሄ የማይደገም፣ ከዚህ በኋላ እንግዲህ የፓርክ እይታ ያለው ብሎክ አይኖረንም። ከተማ ውስጥም ማጋነን ባይሆንብኝ ምርጡ የሚባለው እይታ ነው for sure። ለምን ምንጊዜም ቢሆን ግንባታ የማይኖርበት side ነው። ፓርኩን አሻግረሽ የቤተ መንግስት የሸራተን እይታ የምንለው በጣም ምርጡ እይታ ነው። So ይሄን chance እንዲጠቀሙት ደንበኞችን እጋብዛለሁ። በዋጋም ደረጃ ቅድም እንዳልኩሽ በጣም ጥሩ የሚባል ዋጋዎችን ነው offer ኦችን ነው ያቀረብነው። ከስር በሚቀመጠው ስልክ ቁጥር እየደወሉ ተጨማሪ ዝርዝር መረጃዎችን ማግኘት፣ የቢሮ የ site ቀጠሮችን ማስያዝ ይችላሉ። እናንተም ያው መታችሁ ስለጎበኛችሁን እናመሰግናለን።
እኛም እንግዲህ እንድናገኛችሁ ስለፈቀዳችሁልን ከልብ እናመሰግናለን።
መልካም።